ሰላም ጤና ይስጥልን። የተከበራችሁ የሐናን አዲስ ዕለታዊ ዜና ተከታታዮቻችን፣ እነሆ አዳዲስ ሰበር መረጃዎችን ይዘን ተመልሰናል። እስከ ፍጻሜው አብራችሁን ቆዩም። ሁላችሁም ይህንን ቪዲዮ like በማድረግ እንድትጀምሩ በትህትና እንጠይቃለን። በቅድሚያ መረጃዎችን እናስታውቃችሁ። የደቡብ አፍሪካ ድርድር ለህወሓት ትርጉም አልባ ሆኗል። የኢትዮጵያ መንግስት የህወሓት ጥያቄዎችን በሙሉ በትግራይ በራሱ መንገድ መመለስ መጀመሩ ህወሓትን በድርድሩ የመቀጠሉ ነገር ትርጉም አልባ አድርጎታል። ዘርዘር አድርጎን ይዘነዋል። በትግራይ በመከላከያ ስር ባሉ ከተሞችም ህወሓት የሰርጎ ገብ ጥቃቶችን ሞክሮ አልተሳካለትም። ይዘነዋል። የኦነግ ሸኔ ታጣቂዎች የምረቃ ስነ ስርዓት ላይ ሆኖ በድሮን ተመቱም። ምዕራብ ሸዋ ጮቤ ወረዳ ሸኔ ወታደሩን እያስመረቀ ጉድ ተሰርቷል። በግድ በስነ ስርዓቱ ላይ እንዲገኙ ያስገደዳቸው ነዋሪዎችም መጎዳታቸው ተዘግቧል። ዝርዝር መረጃውን ይዘነዋል። የህወሓት አለቃዎች ከመቀሌ ወጥተዋል። በገዳም እንደ ባህታዊ ለብሰው የተደበቁ መያዛቸው ተነግሯል። ሰባት የህወሓት አዋጊዎች የመከላከያ ቀድሞ መኮንኖችና አጃቢዎቻቸው ናቸው ተብሏል። ሙሉ መረጃውን ይሰሙታል። መከላከያ ኮረም በገባበት ወቅት ከፍተኛ መጠን ያለው ገንዘብ ይዞ ለመሰወር የሞከሩ የኮረም ከተማ የአንበሳ ባንክ ስራ አስኪያጅ በቁጥጥር ስር ውለዋል። በጥንቅራችን ወደ እናንተ ለማድረስ የተያዘ አጠር ያለ የዕለቱ መረጃችን ነው። እስከ ፍጻሜው አብራችሁን ቆዩም። ወደ መረጃው እናልፋለን። በቅድሚያም የደቡብ አፍሪካ ድርድር ለህወሓት ትርጉም አልባ ሆኗል። በመከላከያ በተያዙ ከተሞችም የሰርጎ ገብነት ጥቃት እየተሞከረ ነው። በመከላከያ ቁጥጥር ስር ባሉ የትግራይ ከተሞች አንዳንድ የህወሓት ሰርጎ ገቦች በከተሞች ውስጥ ጥቃት ለመሰንዘር ሙከራ እያደረጉ መሆኑ ታውቋል። ህወሓት እስከ መጨረሻ ድረስ በክትትል ትጥቅ እንዲፈታ እስካልተደረገም ድረስ መሰል የከተማ ውስጥ የደፈጣ እንቅስቃሴዎች ሊቀጥሉ የሚችሉበት አመላካች ሁኔታዎች ናቸው የታዩትም። በዚህም በአድዋ ከተማ ከአንድ የእምነት ተቋም በመውጣት ተኩስ በመክፈት ነዋሪውን ለመረበሽ የሞከረ የህወሓት ታጣቂዎች በሀገር መከላከያ ሰራዊቱ እርምጃ እንደተወሰደባቸው መረጃዎች አመልክቷል። ይሄ በእንዲህ እንዳለ በአሁኑ ሰዓት በደቡብ አፍሪካ ድርድሩ እየተካሄደ ቢሆንም መሬት ላይ ያለው ሁኔታ በትግራይ ምድር እየተቀየረ የሚሄዱ ጉዳይ ድርድሩን ትርጉም አልባ እያደረገ ነው እየተባለ ነው። ህወሓት ሲያነሳ የነበረው የትግራይ ከበባ ያብቃ የሚለው ጉዳይ ያለቀለት ነው። መንገዶች በመከላከያ ክፍት እየሆኑ ነው። ኤሌክትሪክና ቴሌኮም ለትግራይ ይለቀቅ የሚሉ ጉዳይ በተመሳሳይ መልኩ መንግስት እነዚህ አገልግሎቶች ለመመለስ ደፋ ቀና እያለ ነው። የመስመር ዝርጋታውን የጥገና ስራውም ተጀምሯል። ሌላኛው የህወሓት ጥያቄ የነበረው ለትግራይ ህዝብ ያልተገደበ እርዳታ ይግባ የሚለው ሲሆን ይህንንም ቢሆን የኢትዮጵያ መንግስት ከሁሉም በላይ እስከዛሬ በአንድ መስመር ብቻ ሲገባ የነበረውን እርዳታ በበርካታ መስመሮች እንዲገባ በማድረግ ይህንንም ጥያቄ እየመለሰ ነው። ከዚህ ውጭ የኤርትራ ጦር ከትግራይ ይውጣ የሚለው ጉዳይ ነው። ይህኛው ጥያቄ ምን አይነት ምላሽ በዚህ ድርድር እንደሚሰጥ አይታወቅም። ያም ሆነ ይህ ግን አሁን በትግራይ ምድር ባለው ተጨባጭ ሁኔታ የደቡብ አፍሪካው ድርድር ለህወሓት ትርጉም ያጣ ሆኗል። በሌላ መረጃም ከፍተኛ መጠን ያለው ገንዘብ ይዘው ወደ ህወሓት ሊኮበልሉ የነበሩ የባንኩ ስራ አስኪያጅ በቁጥጥር ስር ዋሉ። የኮረም ከተማ የአንበሳ ባንክ ስራ አስኪያጅና ምክትሉ ከህወሓት ቡድን ጋር በመሆን ከ600 ሺህ ብር በላይ የሆነ ገንዘብ ይዞ ለመሰወር ሲሞክሩ በቁጥጥር ስር የዋሉ መሆኑን የአዲስ ማለዳ ዘገባ አመልክቷል። እንደ ዘገባው ከሆነ የአገር መከላከያ ሰራዊት ኮረም ከተማን ሲቆጣጠር የኮረም ከተማ አንበሳ ባንክ ስራ አስኪያጅ ከላሊ አብርሃና ምክትል ስራ አስኪያጅ ደሳለኝ ድረስ ከህወሓት የባንኩን ገንዘብ ማለትም 621460 ብር፣ 6146 የአሜሪካን ዶላር እና 190 ዩሮ ይዞ ሊጠፉ ሲሉ በቦታው በነበረ በአገር መከላከያ ሰራዊታችን ቁጥጥር ስር መዋላቸው ታውቋል። ኃላፊዎቹ ገንዘቡን ይዞ ሊጠፉ የነበረው ገና የሀገር መከላከያ ሰራዊት ኮረም እንዳልገባ በመገመት እንደሆነ በቦታው የተገኙ እማኞች መናገራቸው በዘገባው ተጠቁሟል። ይዘረፍ የነበረው ገንዘብ በአካባቢ በተመረጠ የሀገር ሽማግሌዎችና የከተማ ፖሊስ አማካኝነት ወደ ባንኩ ገቢ እንዲሆን መደረጉን ከኮረም ከተማ ከንቲባ ጽሕፈት ቤትን ዋቢ ያደረገ የዘገባ አክሎ አመልክቷል። በሌላ መረጃም የህወሓት አለቆች ከመቀሌ ወጥተዋል። በገዳም የተደበቁ መያዛቸው ተነገረም። ሰባት የህወሓት አዋጊ መኮንኖችና አጃቢዎቻቸው መያዛቸውን ተሰምቷል። የህወሓት አመራሮች መቀሌ ለቀው ወጥተዋል። የተወሰኑት አቡነ ገሪማ ገዳም ውስጥ መያዛቸው ተሰምቷል። ከአድዋ ወጣ ብሎ በሚገኘው አቡነ ገሪማ ገዳም የህወሓት ከፍተኛ አመራሮች እንደተያዙ የመረጃ ምንጮች እየተናገሩ ነው።
መንግስት ጉዳዩን ይፋ ያደርገዋል ተብሎም እየተጠበቀ ነው። እነዚህ ከፍተኛ አመራሮች በቁጥጥር ስር የዋሉት መነኩሴ መስሎ ተደብቆ መሆኑ የተነገረ ሲሆን በተጨማሪም የገዳንታ መሪዎችና የሬዲዮ መገናኛ ሰራተኞች እጃቸውን እየሰጡ መሆኑ ታውቋል። በደደቢት አካባቢ አሁንም የቀሩ የህወሓት ታጣቂዎች እየታደኑ ነው። የህወሓት መሪ ደብረጽዮን ተጨማሪ ጦርነት ለመጀመር በድጋሜ ቢያውጁም አመራሮቻቸው ግን ወደ ገዳማት መሸሸጋቸው እየተነገረ ነው። በአሁኑ ሰዓት መቀሌ ከተማ ውጥረት ከመንገሱም በላይ የህወሓት ወታደሮች እንደታጠቁ እየተርመሰመሱ መሆኑ ተገልጿል። በተጨማሪም የመቀሌ መግቢያና መውጫ ለስ ብሎ ክፍተት እንዳለ የተነገረላት ተንቤንና መቀሌን የምታገናኘውን መንገድ ለመቁረጥ ከአድዋ የተነሳ ጥምር ጦሩ እልህ አስጨራሽ ትግል እያደረገ ሲሆን ይሄ የህወሓት አመራሮች ለመደበቅ የፈጠሩትን መንገድ ሸለቆዎችንና ዋሻዎችን፣ ገዳማትን ቀርቦ ወደ መቆጣጠር ኦፕሬሽኑ እየተካሄደ መሆኑ ታውቋል። ይሄ የህወሓት አመራሮች ለመደበቅ የፈጠሩትን መንገድ ሸለቆዎችንና ዋሻዎችን፣ ገዳማትን ቀድሞ ለመቆጣጠር ኦፕሬሽኑ እየተካሄደ መሆኑ ታውቋል። ኮያን ለመቆጣጠር ከባድ ውጊያ እየተካሄደ መሆኑን ታውቋል። ጥምር ጦሩ ኮያን ለመያዝ የሚጠቅሙ ምስሎች ሲዘዋወሩም ታይቷል። ቁጥራቸው 7 የሚደርስ ዋነኛ የተባሉ የህወሓት አዋጊዎች ከፍተኛ መከላከያ መኮንኖች የነበሩ ከነአጃቢዎቻቸው በቁጥጥር ስር መዋላቸው ታውቋል። ከአድዋ ወጣ ብሎ በሚገኝ አቡነ ገሪማ ገዳማ ውስጥ የተያዙ ሲሆን እነዚህ ከፍተኛ አመራሮች በተጨማሪ የጋንታ መሪዎችንና የሬዲዮ መገናኛ ሰራተኞች እጃቸውን እየሰጡ መሆኑ ታውቋል። በደደቢት አካባቢ አሁንም የቀሩ የህወሓት ታጣቂዎች እየታደኑ ነው። በተያዘ መረጃ ህወሓት አብያዳ አካባቢ ከባድ ጥቃት ለማድረስ ቢሞክርም በድሮን መደምሰሱ ተሰምቷል። የአምባላጌ ተራሮች የያዘው የጥምር ጦሩ ማይጨውን በከፊል መያዙን፣ ወርቃምባ፣ አጉላ፣ መሆኒ፣ ጽጌረዳና ሌሎችን በመቀሌ መንገዶች ላይ የሚገኙ ወረዳዎችና ከተሞች ነፃ እየወጡ መሆኑ ተረጋግጧል። መንግስት በትግራይ የሲቪል አስተዳደር ለማቋቋም ዝግጅት እያደረገ ሲሆን ካለፈው በነሙሉ ነጋ ከሚመራ የሲቪል አስተዳደር ትምህርት ወስጃለሁ ያለው የኢትዮጵያ መንግስት መቀሌን ከመቆጣጠሩ በፊት አዲስ የሲቪል አስተዳደርና የፖሊስ ኃይል በማቋቋም ላይ መሆኑ ተነግሯል። ይሄ የፖሊስ ኃይል በስልጠና ላይ እንዳለ የተናገሩት ምንጮች ከተለያዩ አካባቢዎች የተውጣጡ የትግራይ ተወላጆች ናቸው ሲሉ ተናግሯል። በሌላ መረጃም የኦነግ ሸኔ ታጣቂዎች የምረቃ ስነ ስርዓት ላይ ሆኖ በድሮን ተመቱም። ምዕራብ ሸዋ ጮቤ ወረዳ አየር ኃይል ድብደባ ፈጸመም። በኦሮሚያ ክልል ምዕራብ ሸዋ ዞን የኦነግ ሸኔ ሰልጣኞች ምረቃ ስነ ስርዓት ላይ ያሉ በድሮን መመታታቸው ተዘግቧል። ከሸኔ ታጣቂ ተመራቂዎች ጋርም በምርቃቱ እንዲገኙ በሸኔ በግድ የተሰበሰቡ ዜጎች ጉዳት ደርሶባቸዋል ተብሏል። ዘገባውን በቅድሚያ የሰራው አሶሺየትድ ፕሬስ ነው። ክስተቱ የተፈጠረው ባሳለፍነው ሳምንት መጨረሻ እሁድ ዕለት ሲሆን በምዕራብ ሸዋ ዞን በምትገኘው ጮቤ ወረዳ ሸኔ የሚባለው ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን ያሰለጠናቸውን ታጣቂዎች እያስመረቀ ባለበት የሰው አልባ አውሮፕላን ጥቃት መፈጸሙን የተዘገበው። ከአካባቢ ነዋሪዎች ለአሶሺየትድ ፕሬስ እንደተናገሩት ሸኔ ለምረቃቱ የአካባቢውን ማህበረሰብ በግዳጅ የጠራ ሲሆን መቅረት የማይታሰብ ነበር ብለዋል። ታዲያ ሸኔ ሰላማዊ ዜጎች በምረቃ ስነስርዓቱ ላይ እንዲገኙ አስገድዶ የምረቃ ስነስርዓቱ እየተካሄደ በሚገኝበት ወቅት ድብደባው ተፈጽሟል። ከ70 በላይ የታጣቂ ቡድን አባላትና በግዴታ የተገኙ ሰላማዊ ዜጎች መሞታቸው ተዘግቧል። በድብደባው ከ120 ያላነሰ ቆስለዋል የተባለ ሲሆን ኦነግ ሸኔ ከመንግስት ጋር ተባብራችኋል በማለት ከድብደባ በኋላ በወረዳ በመንግስት ሰራተኞች ላይ ግድያ መፈጸሙን ምንጮች ተናግሯል። ባለፉት ጥቂት ቀናት የፌዴራል መንግስት ታጣቂ ቡድኑ ላይ ያነጣጠረ የአየር ጥቃቶችን በምዕራብ ሸዋ፣ ምስራቅ ሸዋና ምዕራብ ወለጋ ዞኖች ሲፈጽም ቆይቷል። ስለ ጉዳዩ የኦሮሞ ነጻነት ሰራዊት ቃል አቀባይ ኦዳ ተርቢ ትላንት በትዊተር ገጻቸው ላይ ከጥቅምት 10 2015 ዓ.ም ጀምሮ በክልሉ ቢያንስ 6 የሰው አልባ አውሮፕላን ጥቃቶች ተፈጽመዋል ብለዋል። ቃል አቀባዩ ምዕራብ ሸዋ ዞን ውስጥ በሚገኙ ሜታ፣ ወልቂጤና ጮቤ ወረዳዎች የተገደሉ ሰላማዊ ሰዎች ከ150 በላይ ናቸው ይላሉ። ኦዳ ተርቢ በጮቤን ጨምሮ 150 ሰላማዊ ሰዎች ተገድለዋል ይበሉ እንጂ በወረዳ የአየር ጥቃቱ ከተፈጸመ በኋላ ቡድኑ ከመንግስት ጋር ተባብሯቸዋል በማላቸው ላይ ግድያ ስለመፈጸሙ ያሉት ነገር የለም። በተለምዶ ሸኔ እየተባለ የሚጠራ ኃይል በተለይም በምዕራብ ኦሮሚያ በንጹሐን ሰዎች ላይ ዘርን መሰረት ያደረገ በርካታ ግድያ ሲፈጽም ይታወቃል። በሸዋ ቀጠናማ አካባቢዎችም ታጣቂዎቹን እያሰማራ የመንግስት ባለስልጣናት ሲገድልም እንደነበረ የሚታወስ ነው። ወደ ቀጣይ መረጃችን ተሻገርን። ለስምንተኛ ክፍል ተፈታኞች በገንዘብ የፈተና መልስ የሰጡ መምህራን ተከሰሱ። አምስት መምህራንና አንድ ርዕሰ መምህር ላይ ክስ ተመስርቷል።
በጠቅላይ አቃቢ ሕግ ዘርፍ የድሬዳዋ ቅርንጫፍ ጽሕፈት ቤት አቃቢ ሕግ ከስምንተኛ ክፍል ሚኒስትሪ ተፈታኞች ገንዘብ በመሰብሰብ የፈተና መልስ ሰጥቷል የተባሉ ርዕሰ መምህሩን ጨምሮ አምስት ሰዎች ላይ ክስ መስርቷል። ተከሳሾች አንደኛ አብዱ ሽኩር ጀማል ርዕሰ መምህር፣ ሁለተኛ ዋና ሳጅን አብዲዩያ የድሬዳዋ ፖሊስ፣ ሶስተኛ መሐመድ ጣሃ አብዱላሂ መምህር፣ አራተኛ ማሙሽ አካሉ ተክሌ መምህር እና አምስተኛ ሲሳይ ደስታ ሚጁና መምህርት መሆናቸው ተገልጿል።